ሰላም የአገሬ ልጆች፣ እንደምን አላችሁ? ለመላው የእስልምና እምነት ተከታዮች ኢድ ሙባረክ እያልን ዛሬ ለበዓል ረሃ የሆነ ቪዲዮ ይዘንላችሁ መጥተናል። አብራችሁን ቆዩ። በምድር ላይ ስንኖር እያንዳንዷ ሴኮንድ፣ ደቂቃና ሰዓት ቅዱስ ናት። መልሳ የማትመጣ የፈጣሪ ስጦታ። ግን ያው በተለምዶ ሐሙስ የቀን ቅዱስ ሲባል የለ፣ ሮመዳን ደግሞ በእስልምና አስተምህሮ ውስጥ አቻ የማይገኝለት ቅዱስ ወር ነው። የመስጠት፣ ራስን የመግዛት፣ የይቅር ባይነት፣ ማንነትና ምንነት ሳይጠየቅ ዘካ የሚደረግበት፣ ሰብአዊነት የሚገንበት ወር ነው። መቼም ሌላው ቢቀር ቴምብር ሳይሆን ቴምር ለመብላት፣ ሾርባ ለመጠጣት ከልጅነት ጀምሮ ትርጉሙ ባይገባንም የሚናፍቀን ጊዜ ነው። ግን ሮመዳን ለምን ይጾማል? ለምንስ በየዓመቱ የሚጾምበት ወቅት ይቀያየራል? ደግሞስ ለምንድን ነው በአሁኑ ሮመዳን ቴምርና ሳምቡሳ ያላካችሁልን? እሺ ቢያንስ like፣ subscribe እና የደወል ምልክቷን ተጫኑ። ከዛ ግን ያው አንድ አፍጥር ጋብዙ። በነገራችን ላይ በተለያየ የዓለማችን ክፍል የተለያየ ማፍጠሪያ ሰዓት አለ። ግን ይህ ለምን እንደሆነ ለማወቅ ይህንን ሳምቡሳ የሆነ ቪዲዮ እስከ መጨረሻው ድረስ ተከታተሉ። ከእስልምና አምስት ምሰሶዎች ውስጥ ሳሁም አንዱ ሲሆን ባጭሩ ረመዳንን የመጾም ግዴታ ማለት ነው። ግን ረመዳን ለምን ይጾማል? በአስተምሮ መሰረት በእስልምና የቀን ቀመር ቁርአን ለነብዩ መሐመድ ከአላህ የወረደበትን ወር በመዘከር በዘጠነኛው ወር ላይ ይጾማል። ለዚህም ነው ቅዱስ ወር የሚባለው። ታዲያ ለምን ሁል ጊዜ ጊዜው ይቀያየራል? ለሁሉም ወሮች ለማዳረስ ነው የምትሉት ትኖራላችሁ። እሱ ግን ስህተት ነው። ምክንያቱም የእስልምና ቀን ቀመር በጨረቃ የተመሰረተ ነው። በውስጡም 354 ቀናት፣ 8 ሰዓታትና 45 ደቂቃዎች አሉት። 365 ቀን አንድ አራተኛ ከሚይዘው በፀሐይ ዑደት ላይ ከተመሰረተው የክርስትና ቀን ቀመር ጋር ሲነጻጸር ከ10 እስከ 12 ቀናት ልዩነት ያመጣል። በዚህም ምክንያት አሁን ከምንጠቀመው የጊዜ ቀመር መቁጠሪያ ጋር ስናስተያየው የተለወጠ ይመስለናል። ረመዳን ግን እንደ ሀገራችን ምርጫ በየምክንያቱ ሳይራዘም ሳይቋረጥ ከሺህ ዓመታት በላይ ጊዜውን ጠብቆ በእስልምና ጊዜ ቀመር መሰረት ዘጠነኛው ወር ላይ ከነሙሉ ግርማ ሞገሱ ከች ይላል። መቼም ሮመዳን ሲመጣ የአዲስ አበባ ልጅ ከሆንክ እንደ መርካቶ vibe ሁሉ የሚቀያየር የለም። ግን ጾሙ ከስራ ጋር ነው አባቴ። ግን ልክ 12 ሰዓት ብሎ ፀሐይ ስትጠልቅ I Am a Legend የሚለው የዊል ስሚዝ ፊልም ውስጥ ያለ እስከሚመስል ድረስ ከተማው ጭር ይላል በአንድ ጊዜ። ምክንያቱ ደግሞ በእስልምና ሕግ መሰረት ጾም የሚጾምበት ሰዓት የተገደበ ሳይሆን የተፈጥሮ ሕግን በመከተል ፀሐይ ስትወጣ በፈጅር ሶላት ወይም ስግደት ይጀመራል። ከዛ ደግሞ ፀሐይ ስትጠልቅ በመግሪብ ሰላት ይዘጋል። በነገራችን ላይ በቀን አምስት ሶላት ይሰገዳል። እነሱም ፈጅር፣ ዙሁር፣ አስር፣ መግሪብና ኢሻ ናቸው። እነኚህም ደግሞ ፈርድ ናቸው ወይም ግዴታ ማለት ነው። አምስቱ የእስልምና ምሰሶች ውስጥም አንዱ ሶላት ነው። መቼም ሙስሊም ሆንን አልሆንን፣ ጾምን አልጾምን ሁላችንም በፍቅር የምናፍቀውና የምንወደው የረመዳን ክፍል ኢፍጣር መሆኑን አልጠራጠርም። አስቡት፣ አረቢያን መጅሊስ ላይ ዱቅ ብለን እንደ ኤክስፕረስ መንገድ በተዘረጋ ገበታ ላይ ሳምቡሳው፣ ፍራፍሬው፣ ሩዝ በስጋ፣ ሾርባው፣ ኧረ ላሽ እንዴ! ተረጋጉ እንጂ ዘላችሁ ምግብ ላይ። እስቲ መጀመሪያ ኢፍጣር ምንድን ነው፣ መቼስ ነው የሚፈጠረው የሚለውን discuss እናድርግ። ምግቡ ላይ እንደርሳለን። Well እንግዲህ ኢፍጣር ፀሐይ ከጠለቀች በኋላ አዛን ሲል መስጂድ ሶስት ቴምር ወይም ጎዶሎ ቁጥር የሆነ ቴምር ማለትም 5፣ 7፣ 9 ምናምን ቴምር ተበልቶ መግሪብ ሶላት ተሰግዶ ከዛ መልስ ነው እንግዲህ ለአንድ ወር መለስተኛ ድግስ ቢጤ በየቤቱ የሚሰናዳው። ግን ዋናው ዓላማው ቀኑን ሙሉ ለጾመ አንጀት በቂ ንጥረ ነገሮችን ለማቀበልና ከሁሉም ከሁሉም በላይ ግን ከቤተሰብ፣ ከጓደኛ፣ ከጎረቤት ጋር ሃይማኖት ሳይመርጡ፣ ዘር ቀለም ሳይመርጡ አብሮ መብላት፣ መጠጣት፣ ማካፈል ነው። ከኢፍጣር በኋላ ግን እስከሚነጋ ድረስ ዝም ብሎ መጋደም የለም። ኢሻ ሰላት ተሰግዶ ነው ከዛ በኋላ የሚተኛው። ቅድም መግቢያው ላይ ጠቀስ ለማድረግ እንደሞከርነው በተለያዩ ዓለም ሀገራት የማፍጠሪያ ሰዓት ይለያያል። ምክንያቱም ገምታችሁታል። ጾሙ የሚጀምረው ፀሐይ ስትወጣ የሚያበቃው ደግሞ ፀሐይ ስትጠልቅ ጋር ከመሆኑ ጋር ተያይዞ ከምድር ወገብ ርቀው የሚገኙ ሀገራት ላይ የሚኖሩ ሙስሊሞች እንደ ወቅቱ ከ10 ሰዓት እስከ 18 ሰዓት ሊጾሙ ይችላሉ። ምክንያቱ ደግሞ ከምድር ወገብ በራቅን ቁጥር ቀኑና ሌሊቱ እኩል 12 ሰዓት አይሆኑም። ወይ ቀኑ ይበልጣል ወይ ሌሊቱ ይረዝማል። በነገራችን ላይ ለምን ይሄ እንደሚፈጠር ለማወቅ ከፈለጋችሁ comment ላይ ጻፉልን፣ ቪዲዮ እንሰራበታለን። በለው ሌላ ታሪክ ውስጥ ገባ። ወደ ጉዳያችን እንመለስ። What goes around comes around ምናምን ይላል ፈረንጅ። የወጣ ሁሉ መመለሱ አይቀርም ነገር እንደማለት ነው። ለማለት የተፈለገው ተመልሶ ይነጋል። ጾሙም በኢዳል ፈጥር በዓል በወሩ መጨረሻ እስከሚጠናቀቅ ድረስ ይቀጥላል። ቀኑ ከመጀመሩ በፊት ግን ከአፍጥር መለስ ያለች ቁርስ ቢጤ ነገር ከመጀመሪያው ፈጅር ሶላት በፊት ይቀማመሳል። ስያሜዋም ስሁር ይባላል። ከዛ ተማሪውም ወደ ትምህርት ቤቱ፣ ሰራተኛውም ወደ ስራው፣ እነ ፖግባ እንኳን ሳይቀሩ ወደ ሜዳ ምንም ሳይቀምሱ በዓለም ላይ ቢያንስ 1 ቢሊዮን ሰዎች በአንድነት ይጾማሉ።
አይደለም ቅዱሱ የረመዳን ወር የሰፈር ኳስ ጨዋታ ራሱ የዋንጫ ቀን አለው። የረመዳን ወር የዋንጫ ቀን ደግሞ ኢድ አልፈጥር ይባላል። የረመዳን የዋንጫ ቀን የሚካሄደው በተለይ ደግሞ በሀገራችን በስቴዲየም ቢሆንም የረመዳን የዋንጫ ቀን ላይ ግን ሁሉም አሸናፊ ባለዋንጫ ነው። የፍቃድን የመግዛት ዋንጫ፣ የስጋን ፍላጎት የማሸነፍ ዋንጫ። በዕለቱ በሀገራችን በሚሊዮን በዓለም ደግሞ በቢሊዮን የሚቆጠሩ ሙስሊሞች በጋራ ይሰግዳሉ። ብዙ ጊዜ ግን ስለ ኢድ አልፈጥር ሲወራ የሚከበርበት ቀን ሁሌም በትክክል አይታወቅም። ለዚህ ግን ራሱን የቻለ ምክንያት አለው። እሱም ቅድም ጠቀስ እንዳደረግነው የእስልምና ካላንደር በጨረቃ የተመሰረተ ከመሆኑ ጋር ተያይዞ አዲስ ወር የሚጀምረው አዲስ ጨረቃ ስትወለድ ነው። ይህም ደግሞ ጾሙ በገባ በ29ኛው ቀን አዲሷ ጨረቃ ካልታየች በዓሉ ይራዘማል ማለት ነው። የዛን ቀን ሁሉም ጀለቢያውን ለብሶ ሴቶች ደግሞ ሂጃባቸውን ጣል አድርገው ወደ ኢድ ጸሎት ከመሄዳቸው በፊት ዛካት አልፈጥር ተብሎ ሁሉም ለድሃ ያለውን ይለግሳል። ከጸሎት መልስ ደግሞ ሁሉም ሰብሰብ ብሎ የዋንጫም አይደል መብላት፣ መጫወት፣ መደሰት ነዋ። ስማ ያገሬ ሰው፣ ሁሌም ቀናችንን ቅዱስ ማድረግ የእኛ ምርጫ ስለሆነ ሁሌም እንተሳሰብ። ሰውን ማንነቱን ሳንመርጥ እርስ በርስ እንረዳዳ፣ እንተሳሰብ። ከኛ ወዲያ ማን ሊመጣ? በድጋሚ ለመላው የእስልምና እምነት ተከታዮች መልካም በዓል ይሁንላችሁ እያልን በሌላ ቪዲዮ በአዲስ ይዘት እስከምንገናኝ ድረስ like አድርጉ፣ subscribe አድርጉ። አዲስ ቪዲዮ ስንለቅም እንዳያመልጣችሁ የደወል ምልክቷን ተጫኑ። እስከዛው ድረስ ግን ያሰላም።